ምህዳሩ ልዩ ባህሪያት መካከል ለግለሰቦች ወይም ደግሞ ለቡድኖች የተለየ ኃይል መስጠት መቻሉ እንዲሁም ደግሞ ሁሉም ቦታ ተደራሽ መሆኑ ተጠቃሾቹ ናቸው። ታዲያ በዚህ ምህዳር ላይ የሚከሰትብን ጥቃት በእነዚህ ከላይ በጠቀስናቸው ምክንያቶች የተነሳ ችግሩ የተባባሰ ይሆናል። ይህንን ጥቃት ለመከላከል ወይም ደግሞ ሊደርስብን የሚችለውን ችግር ደግሞ ለመቀነስ የራሳችን የሆነ ባህሪ የሚጫወተው ሚና ከፍተኛ እንደሆነ ባለሙያዎች ያስረዳሉ። ቀጣዩ የዕለቱ ዋና ዝግጅታችን የሆነው በሳይበር ዓለም ውስጥ ለአደጋ አጋላጭ የሆኑ ባህሪያት ወይም ድርጊቶች እኛ የምናደርጋቸው ማለት ነው ምን ምን እንደሆኑ እንዳስስና መፍትሄውንም እንጠቁማለን።
እንደ ማንኛውም የዕለት ተዕለት እንቅስቃሴያችን በሳይበሩም ዓለም ለምናደርጋቸው ነገሮች ጥንቃቄ ማድረግ የደህንነታችን የመጀመሪያው ተግባር እንደሆነ ያግባባናል። የቴክኖሎጂ ጥገኛ እየሆንን ከመምጣታችን ጋር ተያይዞ የሳይበር ምህዳርም አንዱ የዕለት ተዕለት ተግባሮቻችንን የምንከውንበት የህይወታችን አካል ሆኗል። ይህንን ምህዳር በምንጠቀምበት ወቅት ለጥቃት አጋላጭ የሆኑ ሁኔታዎችን ካልተገነዘብን በቀር ሊደርሱብን የሚችሉት የሳይበር ዓለም አደጋዎች ብዙዎቻችን ልብ አንላቸውም። እነዚህን ነገሮች እንዳንገነዘብ የሚያደርጉን አግባቦችም የሚከተሉት እንደሆኑ ባለሙያዎች ያስረዳሉ።
አንደኛው ይሄ availability bias ወይንም ደግሞ የ information መኖርና ያለመኖር ያለው effect ነው። ይህም ሲባል እንግዲህ አንድ information አይምሯችን ውስጥ ከመጣልን አደጋውን አግዝፈን እናየዋለን። ለምሳሌ የመኪና አደጋ በጣም በተደጋጋሚ እንሰማዋለን። ስለዚህ ያለውን የአደጋ የመከሰት መጠን አግዝፈን ልናየው እንችላለን። Information ኑ ውስጣችን ባለ ቁጥር ወይንም ደግሞ በኖረ ጊዜ አደጋዎችን በትክክለኛ መጠናቸው ወይንም ደግሞ አግዝፈን የማየት ነገር አለ። Information ደግሞ አይምሯችን ውስጥ በቀላሉ የማይመጣ ከሆነ ወይም available ካልሆነ ደግሞ አደጋዎችን አሳንሰን የመመልከት ነገር አለ። እንግዲህ ከሳይበር ጋርም ተያይዞ አደጋዎችን underestimate አድርገን እንድናይ የሚያደርገን የ information gap ነው ማለት ነው። Information ቀድሞ ወደ አይምሯችን የማይመጣ ከሆነ የአደጋ ግንዛቤያችን አነስተኛ ይሆናል ወይም underestimate እንድናደርገው ይሆናል። ሌላው ደግሞ ከዚህ ጋር ተያይዞ የአወንታዊነት bias ወይም ደግሞ optimism bias የሚባለው ነው። ይሄ ደግሞ ብዙ ጊዜ እንግዲህ ሰዎች የሆነ ችግር ወይም አደጋ እኔ ላይ ይደርሳል ብለን አናምንም። በጣም ጥሩ ነገር፣ ምክንያቱም ሁል ጊዜ አደጋ ይደርስብኛል የሚል alert የሆነ ሁኔታ ውስጥ የምንቆይ ከሆነ ያው ጥሩ አይደለም ለጤንነታችን፣ ለማህበራዊ እንቅስቃሴያችንም። ሆኖም ግን ይሄ አወንታዊነት bias የሚባለው ወይም optimism bias ከልኩ ያልፋል አንዳንድ ጊዜ እና እኔ ላይ የሳይበር አደጋዎች ወይም የሳይበር ስጋቶች እኔ ላይ ምንም ችግር ሊያደርሱ አይችሉም፣ ሊፈጠር አይችልም እና እኔ ለነዚህ ነገሮች immune ነኝ ወይም ተከልያለሁ የሚል የተሳሳተ ግምት ይኖረናል እና ይሄም የአደጋ ግንዛቤያችን አሳንሰን እንድናይ ከሚያደርጉ ነገሮች አንደኛው ነው።
ከላይ የተጠቀሱት አግባቦች የሳይበር ተጠቃሚዎችን ለተለያዩ ጥቃቶች ወይም አደጋዎች የሚያጋልጥ ተገቢ ያልሆነ እንቅስቃሴ፣ ድርጊት ወይም ባህሪ እንዲኖራቸውና በሳይበሩ ዓለም ሊፈጠሩ የሚችሉትን አደጋዎች እንዲባባሱ የሚያደርጉ ነገሮች ናቸው።
ሌላው የምንጠቀምባቸው የተለያዩ የኮምፒውተር application ኖች operating system ንም ጨምሮ እነዚህን ወቅታዊ እደሳ ወይንም ደግሞ update አለማድረግ ወይም ደግሞ patch በሚለቀቅበት ወቅት ተገቢውን ክትትል አድርገን እደሳ አለማድረግ። ሌላው ደግሞ ደህንነታቸው ያልተረጋገጡ ድረ ገጾችን መጎብኘትም እንደዚሁ እንደ ምሳሌ ልናነሳው የምንችለው ነው።
በጣም weak ወይም ደካማ የሆነ በቀላሉ ሊገመት የሚችል password ኦችን መጠቀም ነው። ይሄ ነገር ከምን ይመጣል? ያው የሰው ልጅ በባህሪው እንረሳለን እና እንዳንረሳ እያለን ቶሎ ቶሎ የምናስታውሳቸውን በቀላሉ ቶሎ አውቀናቸው ቶሎ እንዳንረሳቸው እያለን ቀላል ነገሮችን መጠቀም ይሄ የሰው ልጅ ባህሪው ነው። ያንን ተጠቅመው ነው እነሱ የሚያጠቁን።
እንደ ልማድ የሚያዙ ድርጊቶች ከሳይበር ደህንነት ጋርም ወይም ደግሞ ከ cyber space ጋርም ተያይዞ ለአደጋ ሊያጋልጡን ይችላሉ። ለምሳሌ የሆነ window ሲመጣልን yes ማለት ወይም ደግሞ X ን መጫን habitual ነው። ብዙ ጊዜ በተደጋጋሚ እናደርገዋለን። ስለዚህ የሆነ pop up በሚመጣበት ወቅት ወይም ደግሞ የሆነ window በሚከፈትበት ወቅት የቫይረስ alert ሊሆን ይችላል፣ እሱን run ማድረጊያ ሊሆን ይችላል። ትኩረት አንሰጠውም፣ click ነው የምናደርገው። የዛን ጊዜ ኮምፒውተራችን በቫይረስ ይጠቃል፣ የመሳሰሉት እንደዚህ። ስለዚህ habit ኦችም እንደ አንድ መንስኤ ወይንም ደግሞ ምንጭ ልናያቸው እንችላለን።
ከነዚህ ባህሪያት በተጨማሪም ከሳይበር ክስተቶች ጀርባ ሌሎች ስነልቦናዊ ሁነቶችም አሉ። በሳይበሩ ዓለም ውስጥ ጥንቃቄ ካልታከለባቸው ሰውን ለመርዳት፣ ለመተባበር ወይም ለመጥቀም መፈለግ እንዲሁም ተቀባይነትን ወይም ዝናን ፈልገው መንቀሳቀስ ተገላጭነታችንን ሊጨምር ይችላል።
እምነት ወይንም ደግሞ ሰውን የመርዳት ፍላጎት የመሳሰሉ ባህሪዎች ያው እኛ አወንታዊ ገጽታቸውን አይተን የምናደርጋቸው ድርጊቶች ሆነው፣ ሆኖም ግን ያው በሳይበር የሚደረጉ ጥቃቶች ወይም ደግሞ የሳይበር አጥቂዎች እነዚህ ሰዋዊ ባህሪዎቻችንን ወይንም ደግሞ tendency ዎቻችንን ነው exploit ለማድረግ ወይንም ደግሞ ለመበዝበዝ የሚሞክሩት። ስለዚህ እኛ በአወንታዊ መልኩ የምናደርጋቸው ነገሮች መጥፎ ነገሮች ሆነው ሳይሆን ነገር ግን የድክመታችንም አንዱ እና ዋነኛው አካሎች ናቸው። ስለዚህ አሁን አንድን አወንታዊ ነገር በምናደርግበት ወቅት ሰውን መርዳት ሊሆን ይችላል። እንደ ምሳሌ አሁን ብዙ ጊዜ የኢሜል scammer ኦች ወይም ደግሞ የኢሜል አጭበርባሪዎች ልንላቸው እንችላለን ከሚያደርጉት የጥቃት አይነቶች መካከል ለምሳሌ ኢሜይላችን ላይ እዚህ ሀገር ሄጄ ነበረ፣ መመለሻ አጥቻለሁ እና እባክህን በዚህ account ቁጥር ገንዘብ አስገባልኝ ሊሆን ይችላል። እንደዚህ የታመመ ሰው አለና በዚህ account ቁጥር ገንዘብ አስገቡ ሊሆን ይችላል። የመሳሰሉት እነዚህ ሰውን ለመርዳት ያለን ፍላጎት በመጠቀም ጥቃቶች ይቀነባበራሉ። ስለዚህ ያላቸው ጥቅምና ጉዳት አሁንም አመዛዝነን መሆን አለበት ውሳኔ ስንወስን።
አንዳንዱ ሰው ከስራ ጋር በተገናኘ share ይደራረጋል። በ message ደረጃ ሊሆን ይችላል፣ post ሊያደርጉ ይችላሉ፣ እዛ ላይ ሊያስቀምጡ ይችላሉ። እና እነዚህ ነገሮች ማድረግ የለብንም። ምክንያቱም social media ው ባለቤትነቱ የሌላ ሰው ነው፣ እኛ ልንቆጣጠረው አንችልም። እዚህ ጋር ልንቆጣጠር የምንችለው ምንድነው? የምንለቀው መረጃ sensitivity ው ያነሰ፣ ሚስጥራዊ በጣም ያልሆነ ነገሮች ብንለቅ ተብሎ ይታሰብ፣ እንደ ባህሪ ብናደርገው ጥሩ ነው።
የግል information ኦችን ከልክ በላይ ይፋ ማውጣት፣ ለምሳሌ የስልክ ቁጥራችን ሊሆን ይችላል፣ የተወለድንበት ቀን ሊሆን ይችላል፣ የምንኖርበት አካባቢ የመሳሰሉት እያንዳንዱ እንቅስቃሴያችንም ከሚገባው በላይ ያው ገደብ ሊኖረው ይገባል እና ከሚገባው በላይ ይፋ በምናደርግበት ጊዜ ለአደጋ ሊያጋልጠን ይችላል ማለት ነው። ከዛ ውጪም ያው እነዚህ ከማናውቃቸው ሰዎች ጋር፣ ያው የማህበራዊ ሚዲያ ጥቅሙ ከምናውቃቸው ሰዎች ጋር ግንኙነት ለማስቀጠል ነው። ከማናውቃቸው አዳዲስ ሰዎች ጋርም ግንኙነት ለመመስረት ነው ዋና ዓላማው። ያንን ለማፍረስ ሳይሆን ከማናውቃቸው ሰዎች ጋር ግን ግንኙነት በምንመሰርትበት ወቅት ጥንቃቄ በታከለበት መልኩ ካልሆነ አሁንም ለአደጋ ሊያጋልጠን የሚችል ባህሪ ነው። እንዲህ እንዲህ እያልን ብዙ መዘርዘር እንችላለን፣ ግን ከብዙ በጥቂቱ እነዚህን ማየት እንችላለን ማለት ነው።
በዚህ ምናባዊ ዓለም ለምሳሌ በኢንተርኔት፣ በማህበራዊ ሚዲያና በኢሜሎቻችን፣ በስልኮቻችን፣ በኮምፒውተሮቻችንና በሌሎችም በመስመር ላይ ወይም ኦንላይን እና ከመስመር ውጪ ወይም offline የምናደርጋቸው ለአደጋ አጋላጭ ተግባራትና እንቅስቃሴዎች ለሳይበር ጥቃት ያጋልጡናል። በእነዚህ ባህሪያት አማካኝነት ሊከሰቱ የሚችሉ አደጋዎች ሊያስከትሉ የሚችሉ ተጽዕኖዎችም ቀላል የሚባሉ አይደሉም።
ብዙ ውጤቶች መናገር እንችላለን። ኢኮኖሚያዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል። ብዙ ውጤቶች ወይም ደግሞ አሉታዊ የሆኑ ገጽታዎች አሉት። እንደ ለምሳሌ ያክል ከስነ ልቦና አንጻር ያሉ consequence ኦችን ወይም ደግሞ ውጤቶችን ለመመልከት ያክል ያው በዋናነት የሆነ የ cyber attack ቢደርስ ያው stress ሊሆን ይችላል፣ ጭንቀት ወይም ደግሞ መወጠር የምንለው ነገር ሊሆን ይችላል፣ ሊያጋጥመን ይችላል። እምነት ማጣት ስንል በሌሎች ሰዎች ላይ ሊሆን ይችላል፣ ወይ ደግሞ በምንጠቀምበት ቴክኖሎጂ ላይ የኢንተርኔት ሊሆን ይችላል፣ ኮምፒውተር ሊሆን ይችላል። እነዚህን ቴክኖሎጂዎች አለማመን። ይሄ ደግሞ ያው ቴክኖሎጂውን አላመንም ማለት ያው ከቴክኖሎጂ የምንወጣ ስላልሆነ ከፍተኛ አንድምታ ይኖረዋል። ሌላው ደግሞ በራስ ላይ ዝቅተኛ የሆነ self confidence ወይም ደግሞ በራሳችን ላይ እምነት ማጣት የመሳሰሉት ስነ ልቦናዊ consequence ኦች ሊያጋጥሙን ይችላሉ።
የመደበት፣ የድብርት እና የቁዝምት ስሜት ውስጥ የመግባት ሁኔታዎች እንደሚታዩ ጥናቶች ያሳያሉ። በእንግሊዝኛው አጠራር depression የምንለው ነው፣ ወይም ድበታ፣ ድብርት፣ ቁዝምት አንዱ እሱ ነው። ሌላ እንግዲህ ቁጣንም አንዳንዴ ከመጠን በላይ ያለፈ ቁጣ በሚሆንበት ጊዜ እንደ ተቀባይነት የሌለው ወይም ደግሞ ጥሩ ያልሆነ ባህሪ ተደርጎ ሊወሰድ ይችላል እና የቁጣ ከፍተኛ የሆነ የቁጣ ምላሽም ሊኖራቸው ይችላል። የተስፋ መቁረጥ ሁኔታ ሊኖር ይችላል። በሁኔታው እንደው የማዘንም ሁኔታ ሊከሰት እንደሚችል ጥናቶች ያሳያሉ። ከዚህ በተጨማሪ መፍራትም ወይም ደግሞ የፍርሃት ስሜት፣ የመጨነቅ ስሜት፣ የመረበሽ ስሜቶችም ሊያጋጥሟቸው ይችላሉ።
ሌላ የመረጃ ሰርጎ ገብ እኛን የማይወክል ጸያፍ መልእክት ወይም ምስል በማህበራዊ ሚዲያ ገጻችን ወይም በኢሜሎቻችን ቢያስተላልፍ በማህበረሰቡ ክብርን ማጣት፣ ከሰዎች ጋር አለመግባባትና ግጭት ሊደርስብን ይችላል።
አንድ ጊዜ ያነበብኩት ነበረ፣ እንደ ምሳሌ ማንሳት እንችላለን። ልጅቷ ለጓደኛዋ password ዷን ያውቃል የሁሉም የ Gmail፣ የፌስቡክ ምናምን፣ እና ልጅቷ ደግሞ በጣም ሃይማኖተኛ፣ በጣም በቃ ሃይማኖት ነክ የሆኑ ነገሮችን ነው በዛ የምታስተላልፍ የነበረው እና ሲጣሉ ወዲያውኑ password ዷን ቀያየረባት። ከዛም በኋላ የእሷን account እንደ ፖርኖግራፊ ማሰራጫ ነው የተጠቀመበት። ስለዚህ completely የልጅቷ image ተበላሸ ማለት ነው።
ለምሳሌ ራሳቸውን ከሌላው የማግለል፣ ሌላው ጋር ያለመቀላቀል፣ ቴክኖሎጂን ለመጠቀም የመፍራት እንዲህ በጣም በርካታ አይነት ምልክቶችን ሊያሳዩ ይችላሉ ነው ጥናቶች የሚያሳዩቸው እነዚህ ናቸው።
በሳይበር ጥቃት አማካኝነት ሊደርስብን የሚችለው ሌላው ችግር ደግሞ ኢኮኖሚያዊ ነው። ሚስጥራዊ የሆኑ የግል መረጃዎቻችንን አሊያም ለስራ የምንጠቀምባቸው መረጃዎች ሊሰረዙብን፣ ሊቀየሩብን ወይም ሊጠፉብን ይችላሉ። የማንነት ስርቆትም ሌላው በሳይበር ዓለም ውስጥ የሚከሰት ጥቃት ነው።
አንዳንድ ሰዎች document ኦቻቸውን ኢንተርኔት ላይ ማስቀመጥ ይወዳሉ። ለምሳሌ በኢሜይል ሊሆን ይችላል፣ ቶሎ access እንዳደርገው እያሉ ብዙ ሰዎች እንደዛ ያስቀምጣሉ እና ኢሜይል ሲሰረቅ ያ document ይሰረቃል። ስለዚህ ያ document ሲሰረቅ ደግሞ ወደ identity theft ወይም የማንነት ስርቆት ወደሚለው ነገር document ኡን የሰረቀው ሰው ሊጠቀምበት ይችላል ማለት ነው።
ከዚህም ሲያልፍ ይህንን የቴክኖሎጂ ውጤት በምንጠቀምበት ወቅት መውሰድ ያለብንን ጥንቃቄዎች በሚገባ ካልወሰድን የመረጃ ስርቆት፣ የፈጠራ ባለቤትነት መብት ማረጋገጫ ወይም የፓተንቶች መሰረቅና ማግኘት የሚገባንን ጥቅም አለማግኘት እንዲሁም የገንዘብ ምዝበራ ሊገጥመን ይችላል።
በብዛት የሚፈጸምባቸው password ኡን አብረው ከማስቀመጥ፣ ሌላው ደግሞ ምንድነው በቤተሰብ ለምሳሌ አንድ አይነት ባልና ሚስት ከሆኑ ወይም ልጆች ካሉ password ኡን ያውቁታል እና አንዴ ወይ ሁለቴ ሲያወጣ ያሉ ከዛም በኋላ ባስቀመጠበት ሰዓት እያወጡ ገንዘቡን እንትን የሚሉበት ሁኔታ ነው ያለው።
ብዙ ጊዜ free WiFi ስናገኝ በቃ ያሉንን በተለይ በስልክ በታብሌት ምናምን የምንጠቀም በራሳችን የምንጠቀም ከሆነ በራሳችን የምንጠቀማቸው application ኖች አሉ። ለምሳሌ አሁን አሁን banking፣ mobile banking አለ፣ internet banking አለ። እነዚህን application ኖች free WiFi በምናገኝበት ወይም ኢንተርኔት ካፌ ሄደን ባንጠቀም ይመረጣል።
ለአደጋ አጋላጭ ባህሪያትን መቀነስ ወይም ማስወገድ የሳይበር ጥቃትን ለመቀነስ መውሰድ ያለብን የመጀመሪያ እርምጃ ነው።
ግንዛቤያችንን ማሳደግ አንደኛውና መሰረታዊ ነገር ነው። ሁለተኛው ግን ከዚሁ ጋር ተያይዞ የምናደርጋቸው ድርጊቶች እና ያላቸው ውጤት consequence የምንለውን ነገር ከሳይበር ደህንነት አንጻር ማመዛዘን ወይንም ደግሞ risk balance የማድረግ ወይንም ደግሞ risk ን የማመዛዘን ስራ መስራት አለብን ማለት ነው።
ለ public የምንለቀው መረጃ ምን ምን አይነት ነገሮችን ነው ብለን መለየት አለብን ከራሳችን አንጻር ማለት ነው። ምክንያቱም መጨረሻ ላይ የእነዚህ ነገሮች የሚሰረቁት data ዎች መጨረሻቸው identity theft ለማድረግ ነው። በተለያዩ መንገድ ሊልኩ ይችላሉ። በኢሜይል ሊላክ ይችላል። Social media ላይ በምንለቃቸው data ዎች ሰብስበው እኛን መስለው ሊቀርቡ ይችላሉ። በተለያየ መንገድ ነው እና እዛ ላይ እነዚህ ነገሮች ማሰብ አለብን ማለት ነው።
User ኡ የራሱን ጥንቃቄ ማድረግ አለበት። ከዛ ውጭ ደግሞ ያሉ የቴክኖሎጂ አቅራቢዎች፣ ቴክኖሎጂ developer ኦች፣ መንግስት እና የተለያዩ ከዚህ ጋር ተያይዘው ያሉ ተቋማት እንደ stakeholder ማየት እንችላለን። እነዚህም ያው የየራሳቸው responsibility ይኖራቸዋል። እንደ መፍትሄ ሀሳብ ከሚነሱት መካከል ያው የህግ ማዕቀፎች እነዚህን የሳይበር ምህዳር ውስጥ የሚደረጉ እንቅስቃሴዎችን ሊገሩ ሊመሩ የሚችሉ የህግ ማዕቀፎች፣ የአሰራር ስርዓቶች የመሳሰሉት አንደኛው ነው። ሁለተኛው ደህንነታቸው የተጠበቀ የቴክኖሎጂ ውጤቶችን ማምረት ሊሆን ይችላል፣ ማቅረብ ሊሆን ይችላል፣ ማሰራጨት፣ ማስተዋወቅ፣ ማስፋፋት፣ እነዚህ ሌላው እንደ መፍትሄ ሊነሳ የሚችል ጉዳይ ነው።
ደህንነትን ሊያስጠብቁልን የሚችሉ ነገሮችን መጠቀም እንችላለን። ለምሳሌ ስልካችን ላይ ከሆነ አላስፈላጊ app ኦች እኛ ባናቅ እንኳን ኢንተርኔት ስንጠቀም ወይ ሳይበሩን በምንጠቀምበት ጊዜ ከበስተኋላ የተለያዩ app ኦች ሊጫኑ ይችላሉ። እነዛ የሚጫኑት application ኖች ቫይረስ ሊሆኑ ይችላሉ። የተለያዩ data ዎች ሊሰረቁብን ይችላሉ። ስለዚህ እንደነዚህ አይነት ነገሮች እንዳይኖሩ ስልካችን ላይ እነዛን ማጥፋት እንችላለን። Turn off የምናደርጋቸው ነገሮች off ማድረግ፣ ደህንነታችንን ሊያስጠብቁልን የሚችሉ ነገሮችን ደግሞ on እያደረግን መጠቀም እንችላለን። ሌላኛው ደግሞ ምንድነው? Antivirus መጫን። በየትኛውም ቦታ ላይ እኛ በምንቆጣጠረው device ላይ antivirus መጫን በጣም አስፈላጊ ነው። ምክንያቱም እኛ ባናውቀው ራሱ antivirus ኡ ብዙ የሚከላከልልን ነገር አለ። Antivirus ኡንም መጫን አይደለም፣ በየጊዜው update ማድረግ፣ ቫይረስ አዳዲስ update ኦች ስለሚለቀቁ ከነዛ ጋር እንዲከላከልልን እነዛን ቶሎ ቶሎ ማስተካከል እንችላለን ማለት ነው። ሌላኛው ምንድነው? የምንጭናቸውን ሶፍትዌሮች፣ application ኖች ሊሆኑ ይችላሉ፣ ታማኝ ከሆኑ ምንጭ ናቸው ወይ የሚሉትን ነገሮች ማረጋገጥ አለብን።
ስለዚህም ከሳይበር ምህዳሩ ልዩ ባህሪያት መካከል ያልተማከለ ወይም ልዩ የተማከለ አስተዳደር የሌለው መሆኑ ለቁጥጥር አዳጋች እንዲሆን ስለሚያደርገው ለአደጋ ለሚያጋልጡን ባህሪያት ትኩረት መስጠቱ አስፈላጊ ነው። ምህዳሩ ያመጣልንን መልካም እድሎች ካመጣቸው ትሩፋቶች ጎን ለጎን የተለያዩ የደህንነት ስጋቶችንም ይዞ መጥቷል። እነዚህን ስጋቶችም ለመቋቋምና ያለውን መልካም ጎኖች አሟጦ ለመጠቀም ተጠቃሚዎች የራሳችንን ደህንነት በማይጎዳ መልኩ ድርጊቶቻችንን ጥንቃቄ በተሞላበት መንገድ መከወን ይኖርብናል።